ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያ በቀጣይ የሚጠብቃትና አሁን ላይ አይቀሬነቱ በግልጽ የታየውን የውጭ ጠላት ጦርነት አስመልክቶ አንድ ከፍተኛ የጦር አዛዥ የነገሩንንና አሁን ያገኘናቸውን ጥብቅ መረጃዎች ይዘናል። አብራችሁን በመሆን የምትሰሙት ይሆናል። መልካም ቆይታ። ኢትዮጵያ አሁን ላይ የገጠማት ፈተና መቼም ቢሆን የማይፋቅና ታሪክም ደጋግሞ የሚያነሳው ለመሆኑ ምንም አያጠያይቅም። የኢትዮጵያን ጦር አዳክሞ ለውጭ ጠላትና ወራሪ ሀገራት አሳልፎ በመስጠት በትረ ስልጣኑን ለመጨበጥ በሚል ሩቅ አልሞ የተነሳው ኢትዮጵያን እየናጣት የሚገኘው አሸባሪው ህወሓት አሁን መጥፎ ታሪክ ሆኖ ሊከስም ከጫፍ ደርሷል። ነገር ግን ከዚያ አስቀጣዩ ዘመቻ ምን ይሆን የሚለው ከባድ ጥያቄ የማይገፉት ተራራ ሆኖ መደቀን ጀምሯል። የኢትዮጵያ ጦርም ለዚህ በሚል ከፍተኛ ዝግጅትን እያደረገ እንደሚገኝ አንድ ከፍተኛ የጦር አዛዥ ለአንድ አፍታ ሹክ ብለዋል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድም የረገጧቸው ሀገራትም ይህንኑ የሚያመላክቱ መሆናቸው አልቀረም። ዝግጅቱ ለማን ነው? ጠላት በምን አይነት ስልት የጥፋት ድግሱን እየቀመረ ነው? ኢትዮጵያስ ለዚህ የእባቦቹ መርዝ ምን አይነት ማምከኛን እየቀመመች ነው የሚለውን እንመልከት እስኪ። የውስጥ ባንዷን ልክ ያስገባችው ኢትዮጵያ በቀጣይ አሳቻ ጊዜን ጠብቆ ገበሬውን ገፍቶ ድንበር ጥሶ የሰፈረውን የምዕራባውያንና የካይሮ ተላላኪው የሱዳን ጦር እንደሚሆን ድርጊቶቹ ያመላክታሉ። ሱዳን በኢትዮጵያ ላይ በቀጥታ ጦርነት አውጃ የምትፈራውን የኢትዮጵያ ጦር ፊት ለፊት አንዴም ገጥማ አታውቅም። ይልቁንስ በስፍራው እሳት ለብሶ እሳት ጎርሶ መቆሚያ መቀመጫ የነሳት የአማራ ገበሬ ጋር አልፎ አልፎ ከሚደረጉ የላይ ላይ ቀላል ውጊያዎች ውጪ አሁን ግን ሱዳንን የሰዓታት ኦፕሬሽን ብቻ ለማድረግ የሚችል ከሚታሰበውና የህወሓት አመራሮች ከሚያኮስሱት በተቃራኒው የሆነው ጠንካራ ተክለ ቁመና ያለው የሀገር መከላከያ ጦር እንዳለ ብርጋዴር ጀነራል ኩማ ሚደቅሳ ከአንድ አፍታ ጋር በነበራቸው ቆይታ አመላክተዋል። ብርጋዴር ጀነራል ኩማ ሚደቅሳ ይህን ያሉት አሁን ላይ መከላከያ ሰራዊት አቅም እንደሌለውና ኢትዮጵያም የጦር ሰራዊት የሚባል ነገር አሁን ላይ የላትም በማለት ደፍረው የሚናገሩ የህወሓት ሰዎችን አስመልክቶ በሰጡት ማብራሪያ ሲሆን፣ በንግግራቸውም እየተደረገ ያለው ዝግጅት ለሽፍታው ህወሓት የሚመስለው ካለ ተሳስቷል። ዝግጅቱ ኢትዮጵያን እየከበቧት ላሉትና ለከበቧት የውጭ ጠላቶች መሆኑን አብራርተዋል። ከእነዚህ ውስጥ ደግሞ አንዷ የሆነችው ሱዳን ናት። አንድ ዓመቱን ሊይዝ ወራት የቀሩት የድንበር ውዝግብን ለመፍታት በቅድሚያ ሱዳን ወደነበረችበት ግዛት ትመለስ የሚለውን ቀይ መስመር ያስቀመጠችው ኢትዮጵያ እስካሁን በሱዳን በኩል ጭራሽ ጦርነትን በሚያጭር መልኩ ገፊ ድርጊቶችን እየፈጸመች ትገኛለች። ለዚህ ደግሞ አንዱ ማሳያ የሆነው ከወራት በፊት የሱዳን ወታደሮች በህገወጥ መንገድ የኢትዮጵያ መሬት ላይ ሱዳን ትልቅ ድልድይ ገንብታለች። እጅግ ለም በሆነው ገዳሪፍ ግዛትም ገበሬዎቿን ለማስፈር እንቅስቃሴዎችን መጀመሯን ከሰሞኑ እወቁልኝ ብላለች። ታዲያ የኢትዮጵያ መንግስት ለዚህ ድርጊቷ ምንም አይነት ምላሽ መስጠት የፈለገ አይመስልም። ዝምታን መርጧል። ለምን ካልን ደግሞ መልሱ አንድና አንድ ነው። እሱም ጊዜው አይደለም፣ የውስጥ ወሮ በላ ልቆንጥጥና ወደ አንቺ እመለሳለሁ የሚል ምልከታ ያለው ነው። ታዲያ ይህን የሞኝ ድርጊቷን በዝምታ ቢታለፍም ከሰሞኑ ግን አፋጣኝ ምላሽን የሚሻ አንድ አደገኛ መረጃ ነው ከወደ ሱዳንና ጅቡቲ ምድር የተሰማው። እርሱም ሱዳን ላይ ሲሰለጥኑ የነበሩ ወደ 5000 የሚጠጋ ብዛት ያለው የጁንታው ኃይል በጅቡቲና በሶማሌ ድንበር ከዚህ በፊት ቻይና ስትጠቀምበት የነበረው ወደብ ላይ በሄሊኮፕተር ተጓጉዘው እንደሰፈሩ ተሰምቷል። የዚህ ኃይል ዓላማው ደግሞ በአፋር በኩል በመግባት የኢትዮ ጅቡቲ ዋናውን ጥቁር አስፋልት ለመያዝ የተዘጋጀ ኃይል እንደሆነ የሚገልጽ ጥብቅ መረጃ የደረሰ ሲሆን፣ አብሮ የኢትዮጵያ መንግስትን በፍጥነት ሳይቃጠል በቅጠል እንዲለው የሚል ወዳጃዊ ምክር ታክሎበት ነው ይህ አደገኛና ጥብቅ መረጃ የተሰደደው። የጅቡቲ መንግስት በእኔ ግዛት ውስጥ ካረፉ ስለሚያስጠይቀኝ በማለት በቻለው አቅም ሁሉ ሞግቶ ከጅቡቲ 10 ኪሎ ሜትር ርቀት ላይ እንዲቆሙ አድርጓል። እነዚህን የኢትዮጵያ ጠላት 5000 የሰለጠኑ ወታደሮች አንድ ቀን ወደ ኋላ መለስ ብለን ካስታወስን ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝዳንት ኢስማኤል ኡመር ጊሌ ጋር በስልክ መወያየታቸው ተሰምቶ ነበር። ሁለቱ መሪዎች ያደረጉት ውይይት የሁለቱን ሀገራት ታሪካዊ ግንኙነት በሚያጠናክሩ ጉዳዮች ዙሪያ መሆኑን የተለያዩ የሀገር ውስጥ ሚዲያዎች ሲዘግቡ ተሰምቷል። መሃሉ አይነገርም እንዲሉት የሁለቱ መሪዎች ውይይት ግን በእነዚህ አደገኛ ሰርጎ ገብ ጉዳይ ሊሆን እንደሚችል ጥሩ ማሳያ ነው። አሁን ላይ ኢትዮጵያ የምታደርጋቸው የውጭ ግንኙነቶች እጅግ በተጠና መልኩ እንደሆነ በሚገባ መረዳት ያስፈልጋል። ኢትዮጵያ ከቱርክ ጋር ያደረገችውን ስምምነት ከቻይናና ሩሲያ ከምታደርገው ስምምነት በእጅጉ የላቀ ነው። ሳውዲ አረቢያ መራሹ አምስቱ የባህረ ሰላጤ ሀገራት በኳታር ላይ የጣሉትን የዲፕሎማሲና የኢኮኖሚ ማዕቀብ ዶሃ የተወጣችው በአንካራ ወዳጅነት ነው። ግብጽ ከጀርባ የምትዘውረው የአድማ ሴራ ኳታር እንዴት እንደተወጣችው የመካከለኛው ምስራቅ ፖለቲካን ማጥናት ይጠይቃል። ከቻይናና ሩሲያ ጋር የሚፈጠር ትብብር የአሜሪካንና የምዕራባውያንን የሚያጠምድ ነው። ከቱርክ ጋር የሚደረገው ትብብር ይበልጥ ግብጽና ሱዳን ጎራ ያነጣጠረ የብልህ እርምጃ ነው። የካይሮን መሰሪ ሴራዎች እንደ እጇ መዳፍ የምታውቀው አንካራ ናት። ቱርክ ጠቅላይ ሚኒስትር አብይን በደማቅ ስነ ስርዓት የተቀበለችው ለካይሮ ግልጽ መልእክቷን ለመናገር እንደሆነ ይገመታል። አሁን የኢትዮጵያ መከላከያ ሰራዊት ልብ ብቻ ሳይሆን ዘመናዊ የጦር መሳሪያ የታጠቀ ሊሆን መንገዱን መጀመሩ የሚያሳይ ነው። ይኸው የአንካራ ግንኙነት። ጠቅላይ ሚኒስትር አብይ ያደረጓቸው ድንገተኛ የውጭ ጉዞዎች በቀጥታም ሆነ በተዘዋዋሪ ብርጋዴር ጀነራል ኩማ ሚደቅሳ ኢትዮጵያን የከበቧት ጠላቶች መኖራቸውን ከተናገሩት ጋር መያያዙ አልቀረም። ምክንያቱም ህወሓት አሁን ላይ መተንፈሻ በር ለማግኘት የማይፈነቅለው ድንጋይ ባለመኖሩ ጎረቤት ሀገራትን ጠበቅ አድርጎ መያዙ አስፈላጊ ነው። ሱዳን በአሁኑ ሰዓት የኢትዮጵያን ግዛት በወረራ ከመያዝም ባለፈ በስደተኞች ካምፕ የሚገኙትን የህወሓት ጦር ወታደራዊ ስልጠና እንዲያገኝ በማድረግ አስርጋ በማስገባት ላይ ትገኛለች። በሰሜን ጎንደር አቅጣጫ ከሰሞኑ ሲደረግ በነበሩ ውጊያዎች ከአንዳንድ የህወሓት ታጣቂዎች ኪስ ውስጥ የተገኘው በሱዳን የተባበሩት መንግስታት የስደተኞች ኮሚሽን የተሰጣቸው የስደተኝነት መታወቂያ ነው። እነዚህ ግለሰቦች በሱዳን መንግስት አማካኝነት ከየስደተኛው ጣቢያ ተመልምለው በቂ የሆነ ወታደራዊ ስልጠና እንዲያገኙ ከተደረገ በኋላ ነው ወደ ኢትዮጵያ ሰርገው በመግባት ከህወሓት ኃይል ጋር የተቀላቀሉት። እንግዲህ ሱዳን በቀጥታ የኢትዮጵያ መሬት በወረራ ከመያዝም ባለፈ በአሁኑ ሰዓት የህወሓትን ኃይል የማሰልጠን ስራን በስፋት እየሰራች ትገኛለች። ከዚህ ባለፈ የቤኒሻንጉል ጉሙዝ አማጺን እንደዚሁም የቅማንት አኩራፊዎችንም ጭምር በማስተባበር ወታደራዊ ስልጠናንን በመስጠትና ወደ ኢትዮጵያ አስርጋን በማስገባት ላይ ትገኛለች። ዓለም አቀፉ ማህበረሰብ በሱዳን ተንኳሽነት ሊደረግ ከጫፍ የደረሰውን ጦርነት ለማስቀረት ምን እያደረገ ነው የሚለውን ስንመለከት የምናገኘው በተቃራኒው ነው። በተመድ ስር ያለውን ብንመለከት በተመድ ስር ያለው UNHCR በስሩ ያሉ ስደተኞችን ለጦርነት ተመልምለው ሰልጥነው ሀገር ሲወጉ ዝም ብሎ እያየ እንደሆነ ለዓለም ማሳወቅ አለበት። የውጭ ጉዳይ በመግለጫው በደንብ ማካተት ያለበት UNHCR ከሱዳን ጋር በመሆን በስደተኞች ካምፕ እያደረገ ያለው ሀገርን የሚወጉ ወታደሮችን የማሰልጠን ህገወጥ አካሄድ ነው። ለኤምባሲዎች መረጃዎችን አጠናክሮ ማድረስ ያስፈልጋል። ይህንኑ አምባሳደሮችም ላይ ያሉበት ሀገር መንግስትና ሚዲያ በተመድ የኢትዮጵያ ተወካይ ደግሞ ለሚገባቸው አካላት ማድረስ አለበት። በዓለም አቀፍ ህጎች የሚካሄድባቸው አካሄዶች በሙሉ ሊናቁ አይገባም። ይህን ሁሉ የምናደርገው በዓለም አቀፍ መድረክ ፍትህ ስለሚገኝበት አይደለም። ነገር ግን 10 ጊዜ በኢትዮጵያ ጉዳይ ስብሰባ የሚጠራው ተመድ ራሱ መጠለያ የሰጣቸው ስደተኞች ወታደር ሆነው ሀገር እየወጉ መሆኑን ማሳወቅ ስለሚገባ ነው። ስደተኛ ካምፕ ውስጥ ሆነው ሱዳንና UNHCR እያንዳንዷን እንቅስቃሴ ሊቆጣጠራቸው የሚገቧቸው ስደተኞች ከባድ መሳሪያ፣ የቡድንና የግል መሳሪያዎችን ይዘው ሀገር ሲወጉ፣ ንጹሐንን ሲጨፈጭፉ፣ ሲገርፉ፣ ሲደፍሩ ነው የተደረሰባቸው። እነ ሳማንታ ፓወር ሄደው በጎበኙት የሱዳን ካምፕ ያለው ስደተኛ ወታደር ሆኖ እየወጋን እንደሆነ ማሳወቅ ይገባል። በተመድ ስብሰባ 10 ጊዜ ስለ ስደተኛ አያያዝ እያነሱ የሚያወግዙን ልካቸውን ማወቅ ይገባቸዋል። ቢያንስ ይህን መረጃ ሌላ ጊዜ ትህነግን ለመደገፍ ብለው መርህን አጣመው አፍ እንዳይከፍቱ መያዣ ይሆናል። ሄደው ሲጎበኙ ስደተኛ ሁሉ እየሰለጠነ እንደሆነ መረጃ አጥተው አይደለም። ስለሆነም የዓለም አቀፍ ተቋማት ነውርን ማሳወቅ የሚያስችሉትን መንገዶች ሁሉ ማየት ያስፈልጋል። ጦርነት ውስጥም ትልቅ ድርሻ እንዳላቸው ማሳየትም ያስፈልጋል። በመጨረሻም ግን ያም ተባለ ይህ ከዚህ ሁሉ የጥፋቱ ሴራ ጀርባ በስውር እጆቿ የምታምሰው ደግሞ ታሪካዊቷ ጠላት የሆነችው ግብጽ መሆኗ ግልጽ ነው። ለእርሷ ደግሞ ከቱርኩ ጋር የተደረገው ስምምነት ምን ያክል እንደሚያንበረክካት በጥቂቱም ቢሆን ጠቆም አድርገናል። ሱዳን ግን በቀጣይ የጀግናው የሀገር መከላከያ ሰራዊት ክንድ የሚደቁሳት ተረኛዋ እባብ መሆኗ እየተቃረበ ይመስላል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።